የሚገኙ ተፈናቃዮች ቁጥር 40,000 መድረሱን የደቡብ ወሎ ዞን አስተዳደር አስታወቀ። በቀጣይ ለአማራ ተወላጆች ሞትና መፈናቀል ምክንያት ከሆነው የፖለቲካና የጸጥታ ጉዳይ ላይ ትኩረት ተደርጎ እንደሚሰራም አስተዳደሩ አስታውቀዋል።
ግሎባል አሊያንስ ከኦሮሚያ ክልል ምዕራብ ወለጋ ዞን ተፈናቅለው በሀርቡ ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ከ3 ሚሊዮን ብር በላይ ወጪ የተደረገበት የምግብና የአልባሳትን ድጋፍ አድርጓል። መረጃው የደቡብ ወሎ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ቴዎድሮስ ደሴ እንደሚከተለው ያቀርበዋል።
አባትና ማቾቼ ጋር እዱር ሄጄ ነበር። እሺ። እንደገና በኋላ አባትና ማቾቼ ገድለው እኔንም እዛው ሞታል ብለው ጥለውኝ ሄደው ጫካ ዝሬ እንደገና በኋላ የጎረቤት ሰው ናቸው ይዘውኝ እስፓልት የወጡት። እስፓልት ይዘው ወጥተው እንደገና ልዩ ኃይሎቹ ግንቢ ሐኪም ቤት ወሰዱኝ።
እናቱ ሞታለች። ምን እንዳጠፋን እንጃ። አማራ በቃ ምን እንዳጠፋ እንጃ። ሰርቶ አበላ እንጂ ምንም እንዳጠፋ ነው አላወቅነው።
እነዚህ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ማንነት ወንጀል ሆኖ በጅምላ ከተፈጁ አማሮች መካከል ለወሬ ነጋሪ የተረፉ ናቸው። በገዛ ሀገራቸው እንዳይኖሩ ሞት ከተፈረደባቸው ውጭ ሀብት ንብረታቸውን ትተው እንዲሰደዱ የተወሰነባቸውም ቁጥራቸው ቀላል አይደለም። በቅርቡ በምዕራብ ወለጋ ዞን በተካሄደ ዘር ተኮር ጭፍጨፋ ከሞት የተረፉ ከ2800 በላይ ተፈናቃዮች በአርቡና በአርጎባ ወረዳ ጊዜያዊ መጠለያ ጣቢያ ይገኛሉ። ግሎባል አሊያንስ ከአማራ ልማት ማህበር ጋር በመተባበር ለእነዚህ ተፈናቃዮች ከ3 ሚሊዮን ብር በላይ ወጪ የተደረገበት የብርድ ልብስና የዳቦ ዱቄት ድጋፍ አድርጓል። በጦርነቱና ከጦርነቱም በኋላ በተፈጠረ የጸጥታ ችግር ምክንያት እየተፈናቀሉ ወደ ዞኑ የሚመጡ ወገኖች ቁጥር እየጨመረ መምጣቱን የዞኑ ዋና አስተዳዳሪ አብዱ ሁሴን ተናግረዋል።
በአጠቃላይ እንደ ዞን ወደ 40 ሺህ የሚጠጋ ተፈናቃይ ይዘን የዕለት ምግብ እና የዕለት እርዳታ ልክ እንደናንተ አይነት ለጋሾች እና ሌሎች ረጂ ድርጅቶች ከነሱ እየተቀበልን እነዚህን ሰዎች ቀኑን እና ጊዜውን እንዲያልፉ እያደረግን ያለ ነው።
ዜጎች ከመኖሪያ ቀያቸው እንዲፈናቀሉ የሚያደርጉ የፖለቲካና የጸጥታ ጉዳዮች ላይ ትኩረት ተሰጥቶ እንደሚሰራም ነው ዋና አስተዳዳሪው የተናገሩት።
መለመን አሳፋሪ ነው። ስለሆነም በዘላቂነት እነዛ በትራክተር የሚያርሱ፣ ቀጥረው የሚያሳርሱ፣ የራሳቸው ወፍጮና የራሳቸው አነስተኛ ፋብሪካ ያላቸው ሰዎች በዘላቂነት የሚኖሩበትን ሰላም ማረጋገጥ ላይና እነሱ የሚፈናቀሉበትን ችግር ሊፈታ የሚችል የፖለቲካና የጸጥታ ስራ መስራት ዋናው ጉዳይ ስለሆነ እዚህ ላይ ትኩረት አድርገን እንሰራለን።
ድጋፉ በአሜሪካን ሀገር ከሚኖሩ ኢትዮጵያውያን መገኘቱን የተናገሩት የግሎባል አሊያንስ ምክትል ስራ አስፈጻሚ በትሩ ገብረ እግዚአብሔር በዘላቂነት እስኪቋቋሙ ድረስ ድጋፉ ተጠናክሮ ይቀጥላል ብለዋል።
ሰው የተፈጥሮ መብቱ፣ መሰረታዊ መብቱ በሰላም የመኖር መብት ነው። እናንተና ወገኖቻችን ላይ የደረሰው ይሄ በሰላም የመኖር መብት ነው የተገፈፈው እና ይሄ ሁኔታ መስተካከል አለበት እና ዋናው ትኩረታችን እናንተም ሌሎችም ተመሳሳይ ጥቃት የደረሰባቸው ወገኖቻችን ወደ ቀደመው የሰላም የተረጋጋ ኑሯችሁ እንድትመለሱ የተቻለንን ጥረት ማድረግ ነው። በዚህ በኩል በተሟጋችነታችን እንቀጥላለን። ተመልሳችሁ እስክትቋቋሙ ደግሞ ውጭ ያለው ኢትዮጵያዊ ወገናችሁ ሁልጊዜም ከጎናችሁ መሆኑን እንድታውቁት እንፈልጋለን።
መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን በአግባቡ እንዲወጣም የግሎባል አሊያንስ በኢትዮጵያ አስተባባሪ አርቲስት ደሳለኝ ኃይሉ ጠይቀዋል።
እዛ የቀሩትን አይተናል፣ እንዴት እንደሞቱ፣ እንዴት እንደሆኑ አይተነዋል። እንዴት እንዴት እንደተገደሉ። እነዛም ደግሞ አውሬዎቹም የኛው ወገን ናቸው። ሌላ የመጣብን እንዳይመስላችሁ። ወይ በራሳቸው ተነስተው ነው ወይ የኢትዮጵያውያን ጠላቶች በሆኑ የውጭ ጠላቶች ተገዝተው ነው። ይሄ ከዚህ ውጭ አይደለም። ይሄን መንግስትም ቃል በገባው ልክ ስራውን መስራትና የጸጥታ አካላት የክልል ይሁን የፌዴራል ይሁን ማንኛውም መከላከያ ይሁን ፖሊስ ይሁን ደህንነት ይሁን የዜጎቹን ደህንነት ማስጠበቅ ሰዋዊ፣ አምላካዊ፣ ህገ መንግስታዊ ግዴታው።